ኮሚቴ ከሰኔ 3 እስከ 5 ያካሄደውን አስቸኳይ ስብሰባ አጠናቋል። ይህን ተከትሎ የማዕከላዊ ኮሚቴው ያወጣው መግለጫ እንደሚከተለው አቀርበዋለሁ። የህወሓት ማዕከላዊ ኮሚቴ የኢህአዴግ ስራ አስፈጻሚ ኮሚቴ የኢትዮ ኤርትራን ግጭት በሰላማዊ መንገድ መፍታትና የመንግስት የልማት ድርጅቶችን አስመልክቶ በህወሓት ስራ አስፈጻሚ የቀረበለትን ሪፖርት በዝርዝር በማየት የሚከተሉትን ውሳኔዎች አሳልፈዋል። ከምንም ነገር አስቀድሞ የኢህአዴግ ስራ አስፈጻሚ ሊያየው ይገባ የነበረው ጉዳይ የኢህአዴግ ምክር ቤት በመጋቢት 2010 ዓ.ም ያስቀመጠውን ውሳኔና ግምገማ መሰረት በማድረግ በድርጅታችን በግልጽ እየታየ የመጣውን መሰረታዊ የአመራር ብልሽትና ያስከተለውን ጉዳት እንዲሁም ባለፈው የተጀመረው የጥልቀት መታደስ የደረሰበት ደረጃን በጥልቀት በመገምገም በሀገራችን ዋነኛ ችግር ላይ ትኩረት አድርጎ ማየት አለመቻሉ አንድ መሰረታዊ ጉድለት ነው። የኢህአዴግ ስራ አስፈጻሚ ማየት የነበረበት ሌላ መሰረታዊ ጉዳይ አሁን ገጥሞን ላለው መሰረታዊ የኢኮኖሚ ችግር ዘላቂ መፍትሄ ማፈላለግ ላይ ትኩረት አድርጎ መወያየት መሆን ሲገባው ችግሩ ባስከተላቸው ውጤቶችና ለጊዜያዊ መፍትሄዎች ቅድሚያ መስጠቱ አንድ ሌላ ጉድለት እንደሆነና ዘላቂው መፍትሄው ልማታዊና ዲሞክራሲያዊ መስመራችን በግልጽ የለያቸውን የልማት አቅሞቻችንን ማለትም መላው ሕዝባችን፣ መንግስትና የግል ባለሀብቱን በማደራጀት ርብርብ እንዲያደርግ መቻል ያለበት ችግር ላይ ትኩረት ሰጥቶ መወያየት አልቻለም። እነዚህ ላይ የጠቀስናቸው ጉድለቶች እንደተጠበቁ ሆነው ስራ አስፈጻሚው የኢትዮ ኤርትራ ጉዳይ አስመልክቶ የወሰነው ውሳኔ በመሰረቱ የኢትዮ ኤርትራ ጦርነት ከተጠናቀቀ በኋላ በኢህአዴግ የሚመራው መንግስት ለአፍሪካ ቀንድ ሰላም በአጠቃላይ ለሁለቱ ሀገራት ወንድማማች ህዝቦች ሲባል ስምምነቱን ያለ ቅድመ ሁኔታ በመቀበል ህዝባችንና መላው አባላችንን በማወያየትና በማሳመን እንዲሁም ዓለም አቀፉን ማህበረሰብ ከጎኑ በማሰለፍ ለተግባራዊነቱ ያላሰለሰ ጥረት ሲያደርግ ቆይቷል። ይሁን እንጂ በተለያዩ ምክንያቶች ላለፉት 18 ዓመታት ዘላቂ ሰላም ማረጋገጥ አልተቻለም። ስለሆነም የኢህአዴግ ስራ አስፈጻሚ ኮሚቴ ያሳለፈው ውሳኔ በመሰረቱ ከሰላም ፖሊሲያችን ጋር የተጣጣመ መሆኑን በማረጋገጥ ዘላቂ ሰላም ለማምጣት የሚያስችል ውሳኔ መተላለፉ ተገቢና ወቅታዊ መሆኑን የህወሓት ማዕከላዊ ኮሚቴ ደምድመዋል። አፈጻጸሙን በሚመለከት ግን ሀገራችን ከሌሎች ጎረቤት ሀገራት ጋር ካሏት የአዋሳኝ ድንበር ጉዳዮች አንጻር ጭምር እጅግ ከፍ ያለ ትርጉም ያለው በመሆኑ በከፍተኛ ጥንቃቄ ሊታይ እንደሚገባው አጽንኦት ሰጥቶ ተወያይቷል። ከዚህ ጋር በተያያዘ በኢትዮ ኤርትራ አዋሳኝ አካባቢዎች የሚኖረው ህዝብና ሚሊሻ ላለፉት 20 ዓመታት ከኑሯቸውና ከስራቸው ተፈናቅለው የሀገራችንን ሉዓላዊነትና ህገ መንግስታችንን ለማስከበር ከመከላከያ ሰራዊታችን ጎን በመቆም ላሳዩት ቆራጥነትና ከከፈሉት የማይታመን መስዋዕትነት የህወሓት ማዕከላዊ ኮሚቴ ያለውን ክብርና አድናቆት እየገለጸ ድርጅታችን ኢህአዴግና ከፌዴራል መንግስት ጋር በመሆን በቂ ድጋፍ ሊያገኙ እንደሚገባም ወስነዋል። የኢህአዴግ ስራ አስፈጻሚ ኮሚቴ አሁን የገጠመንን ኢኮኖሚያዊ ችግር ለመፍታት እንዲቻል ከመንግስት የልማት ድርጅቶች መካከል ቴሌ፣ ኤሌክትሪክ ማመንጫዎች፣ ሎጂስቲክስ እና የኢትዮጵያ አየር መንገድ ከፍተኛውን ድርሻ በመያዝ የግል ባለሀብቶችን ለማሳተፍ እንዲሁም የቀሩትን የልማት ድርጅቶች በከፊል ወይም በሙሉ ወደ ግል ይዞታ ለማስተላለፍ የወሰነው ውሳኔ ከፕሮግራማችንና ከፖሊሲዎቻችን ጋር የማይጋጭ ባለፉት ጉባኤዎቻችን እየተከወነ የመጣና ወቅታዊ መሆኑን በማረጋገጥ ተቀብሎታል። ይሁን እንጂ አፈጻጸሙ ላይ ከፍተኛ ጥንቃቄ እንዲደረግና ልማታዊ ዲሞክራሲያዊ መስመራችንንም ሆነ የኢትዮጵያ ሕዝቦችን ጥቅም በማይጎዳ መልኩ መከናወን እንዳለበት አጽንኦት ሰጥተውበታል። በኢትዮ ኤርትራ ዘላቂ ሰላም ጉዳይም ሆነ ከመንግስት የልማት ድርጅቶች ጋር በተያያዘ የተወሰኑ ውሳኔዎች ወደ ኢህአዴግ ምክር ቤት ሳይቀርቡ፣ አጋር ድርጅቶች ሳይሳተፉበትና የሚመለከታቸው አካላት በዝርዝር ሳይወያዩበት እንደ መጨረሻ ውሳኔ ተወስዶ ለሕዝብ ይፋ መደረጉ አንድ ጉድለት እንደሆነ ማዕከላዊ ኮሚቴው ደምድመዋል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ከዳር እስከ ዳር በከፍተኛ ሀገር ፍቅር የተሳተፉበትና መስዋዕትነት የከፈሉበት ጉዳይ በዝርዝር ሳይወያዩበትና በቂ መተማመን ሳይደረስበት በሚዲያ ይፋዊ መግለጫ መሰጠቱ ሕዝባችን ላይ ቅሬታ፣ ቁጣና መደነጋገር የፈጠረ በመሆኑ አንድ ሌላ ጉድለት ነው። የህወሓት ማዕከላዊ ኮሚቴ በጥልቀት ከተወያየባቸው ጉዳዮች አንዱ አሁን ያለንበት ክልላዊና ሀገራዊ ሁኔታ እንዲሁም ቀጣይ የትግል አቅጣጫዎች የሚመለከት ነው። በኢህአዴግ ደረጃም ሆነ በህወሓት ካለፉት ዓመታት ጀምሮ ልማታዊ መስመራችንና በህገ መንግስታችን ላይ ያጋጠመ ያለውን ችግር ሲገመግም ቆይተዋል። ይሁን እንጂ የችግሮቹ ስፋትና ትርጉም በኢህአዴግ ደረጃ በጥልቀት መገምገም እንዳለበት በመግባባት ከዚህ ቀጥሎ ያሉትን ውሳኔዎችን አሳልፈዋል። የኢህአዴግ ምክር ቤት በመጋቢት 2010 ባስቀመጣቸው ውሳኔዎች ድርጅታችንን ከአደጋ ለማዳን እንዲቻል የለየናቸው ችግሮችና መፍትሄዎቻቸው በጥብቅ ዲሲፕሊንና ተጠያቂነት እንዲተገብሩት ግልጽ አቅጣጫም አስቀምጧል።
በዚህ ረገድ በጥልቀት የመታደስ እንቅስቃሴው የደረሰበት ደረጃ በኢህአዴግ እንዲገመገም የህወሓት ማዕከላዊ ኮሚቴ ይጠይቃል። በዲሞክራሲ ኃይሎችና በጥገኝነት መካከል የሚደረገው ቀጣዩ የትግል ምዕራፍ በዋናነት በዲሞክራሲና በልማት ዙሪያ የሚለኮስ ንቅናቄ ማህበራዊ መሰረታችንና ከልማታችን ተጠቃሚ የሆኑ የህብረተሰብ ክፍሎች በሚያደርጉት የተደራጀ ትግል ነው። ይህን ለማድረግ እንዲቻል መላው ህዝባችንና አባላችን የምንገኝበትን መድረክ ባህሪ መነሻ በማድረግ የህወሓት ማዕከላዊ ኮሚቴ በሀገር ደረጃ በሚደረገው ሁሉን አቀፍ ትግል በቁርጠኝነት እንዲረባረብ ወስኗል። በአሁኑ ወቅት በኢህአዴግ ደረጃ እየተደረጉ ያሉ የኢህአዴግን ህገ ደንብና ተቋማዊ አሰራር ያልተከተሉ የአመራር ምደባዎች እንዲታረሙ የህወሓት ማዕከላዊ ኮሚቴ ይጠይቃል። ለድርጅታችን ነባር አመራሮች እውቅና እንዲሰጥ የህወሓት ማዕከላዊ ኮሚቴም ወስኗል። በሀገራችን ህገ መንግስት በሚገባ መልስ የሰጠንባቸው የማንነትና የወሰን ጥያቄዎች ፌዴራላዊ ስርዓታችን በመጻረር እና የህዝባችን ክብር በሚነካ መልኩ በኃይልና በተጽዕኖ የትግራይ ህዝብ አንድነትና ሰላም ለመረበሽ እየተደረጉ ያሉት ጸረ ዲሞክራሲያዊ እንቅስቃሴዎች ህወሓት ከህዝቡ ጋር በመሆን በጽናት ለመታገል ወስኗል። የትግራይ ህዝብና መሪ ድርጅቱ ህወሓት እንዳለፈው ጊዜ ሁሉ የአብዮታዊ ዲሞክራሲያዊ መስመራችን አስተማማኝ ደጀን በመሆን ትግላችንን የሚያጠናክርና እስካሁን ቀደሙ በመስመራችን ዙሪያ ጠንካራ ርብርብ እንዲደረግ የህወሓት ማዕከላዊ ኮሚቴ ወስነዋል። ከህዝባችን ጋር ባለፉት ጥቂት ወራት ባካሄድናቸው መድረኮች በርካታ ችግሮች እንዳሉ ተገንዝበዋል። ድርጅታችን የእነዚህ ችግሮች መነሻ እንዲሁም የመፍትሄ አቅጣጫ በግልጽ አስቀምጦ በተግባር ተጨባጭ ለውጥ ለማምጣት ሌት ተቀን ርብርብ ለማድረግ ወስኗል። ህዝባችን መሪ ድርጅቱ እንዲታደስ በተለያዩ መድረኮች ያደረገው ተሳትፎና ትግል ልማታዊና ዲሞክራሲያዊ ባህሪውን ጠብቀው እንዲሄድ ላደረገው አስተዋጽኦ ማዕከላዊ ኮሚቴው አድናቆቱን እየገለጸ በቀጣይም ቢሆን ትግሉን በተደራጀ መልኩ እንዲቀጥል ጥሪውን ያቀርባል። በዚህ አጋጣሚ ሰላማዊና ህጋዊ መንገድ ተከትለው አማራጭ ሀሳብ ከሚያራምዱ ኃይሎች ጋር አብሮ ለመስራት ያለው ዝግጁነት መግለጽም ይወዳል። ይሁን እንጂ ህወሓትና የትግራይን ህዝብ ለማዳከምና ለመምታት በተለያዩ መንገዶች ጸረ ትግራይ ህዝብ እና ጸረ ህወሓት እንቅስቃሴ የሚያደርጉ የውስጥም የውጭም ኃይሎች ህዝቡ አምሮ እንዲታገላቸው የህወሓት ማዕከላዊ ኮሚቴ ጥሪውን ያቀርባል። ወቅታዊ ሁኔታውን በፍጥነት ለማየት እና ለመገምገም የኢህአዴግ ስራ አስፈጻሚና ምክር ቤት አስቸኳይ ስብሰባ እንዲጠራ የህወሓት ማዕከላዊ ኮሚቴም ይጠይቃል። የህወሓት ማዕከላዊ ኮሚቴ ሰኔ 6 2010 ዓ.ም።
በሀገር መከላከያ ሚኒስቴር የምዕራብ እዝ የሰራዊት አባላትና ሲቪል ሰራተኞች ከ71 ሚሊዮን ብር በላይ ቦንድ በመግዛት ለግድቡ ግንባታ ድጋፍ አደረጉ። የታላቁ የኢትዮጵያ ህዳሴ ግድብ ዋንጫም በእዙ የነበረውን የአንድ ወር ቆይታ ጊዜ ያጠናቀቀ ሲሆን ከማዕከል ግብረ ኃይል ጋር በጉባ ርክክብ ተፈጽሟል። ሪፖርተራችን ይሄነው ዋጋቸው እንደዘገበው በዋንጫ ርክክብ ስነ ስርዓቱ ላይ የምዕራብ እዝ ዋና አዛዥ ሜጀር ጀነራል ፍስሐ ኪዳኑ፣ እንደተናገሩት የሰራዊት አባላቱ የግድቡን ግንባታ ያለምንም የጸጥታ ችግር እንዲከናወን ከማድረግ ባለፈ በገንዘብ በመደገፍ ቁርጠኝነታቸውን አሳይተዋል። ይህም ተጠናክሮ ሊቀጥል ይገባል ነው ያሉት።
ግንባታው ያለምንም የጸጥታ ችግር እንዲከናወን ቀን ከሌሊት ዘብ በመቆም አስተማማኝ ሰላምን እያረጋገጡ የሚገኙ የሰራዊታችን አባላትና ሌሎች የጸጥታ ኃይሎች እንደስካሁኑ ጥንካሬያችሁ እስከ ፍጻሜው በንቃት እንደምትጠብቁና የሕዝብ አደራን እንደምትዋጡ እምነቴ የጸና ነው።
የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ዳይሬክተር ወይዘሮ ሮማን ገብረስላሴ በበኩላቸው ሰራዊቱ የሀገሪቱን ሰላም እና ጸጥታ በማስጠበቅ ከተጣለበት ሀገራዊ ኃላፊነት ባሻገር ለግድቡ ግንባታ እያደረገ ያለውን አስተዋጽኦ ለህዝባዊነቱ ማሳያ ነው ያሉት።
የመከላከያ ሰራዊታችን ሌላው የህዝባዊነት መገለጫም ለታላቁ ህዳሴ ግድብ እያደረገ ያለው ሁለንተናዊ ድጋፍ ነው። የኢፌዴሪ መከላከያ ሰራዊት እንደ አንድ የህብረተሰብ ክፍል አካል ሆኖ ለግድቡ ግንባታ መሳካት ሰፊ ስራ እየሰራ ይገኛል።
The Voice of America.
በተለያየ ደረጃ በሚገኙ በሺዎች የሚቆጠሩ የአመራር አባላት ላይ እርምጃ መውሰዱን የኦሮሚያ ገዢ ፓርቲ ኦህዴድ አስታወቀ። ያልተገባ አሰራር ሲከተሉ ነበር ያላቸውን ከ2000 በላይ አመራሮች ከኃላፊነት ማንሳቱን፣ 540 የሚሆኑትን ከደረጃ ዝቅ ማድረጉን፣ ከ3000 በላይ የሚሆኑትን ደግሞ ከአባልነት መሰረዙን ነው ያስታወቀው። ለ3 ቀናት የተካሄደው የኦህዴድ ስምንተኛው ድርጅታዊ ጉባኤ ሊቀመንበሩና የአገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ዛሬ ከሰዓት ተጠናቋል። በዚህ ጉባኤ ዙሪያ የኦህዴድ የፖለቲካና አደረጃጀት ዘርፍ ኃላፊ የሆኑትን አቶ ከፍያለው አያናን ያነጋገረው እስክንድር ፍሬው ተከታዩን ልኮልናል።
በአዳማ ከተማ የተካሄደው የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ስምንተኛ ድርጅታዊ ጉባኤ በተለይም ባለፉት ወራት የተሰሩ ስራዎች የተገመገሙበት፣ ውሳኔዎችም የተላለፉበት መሆኑን ነው አመራሮቹ የገለጹት። በክልሉ ያሉ ችግሮችን ለመቅረፍ ከመልካም አስተዳደር አንጻር የሚነሱ ጥያቄዎችንም ለመመለስ በርካታ ስራዎች መሰራታቸውንም ነው ጉባኤው የገመገመው። ከዚህ ውጤታማ አካሄድ በተቃራኒ በተንቀሳቀሱ ወይም ያልተገባ አሰራር በተከተሉ አመራሮችና አባላት ላይ እርምጃ መውሰዱንም ይፋ አድርጓል። ድርጅቱ ይፋ እንዳደረገው ከ2000 በላይ አመራሮች ከኃላፊነት ተነስተዋል። 540 ከያዙት ኃላፊነት ዝቅ ተደርገዋል። ከ3000 በላይ ደግሞ ከአባልነት ተሰርዘዋል። የኦህዴድ የፖለቲካና አደረጃጀት ዘርፍ ኃላፊ አቶ ከፍያለው አያና ይህንኑን የሚያብራሩት
ከሴል አመራር እስከ ድርጅቱ ስራ አስፈጻሚ ኮሚቴ ውይይቶች ተካሂደዋል። ውይይቱ ሲካሄድ የነበሩት የታድሶ አቅጣጫ፣ የጥልቅ ታድሶ አቅጣጫዎች ምን ያህል እየተሳኩ እንደሆነ፣ ያልተሳኩ ካሉ ደግሞ ምንድን ናቸው እነዛ ያልተሳኩ፣ ህዝቡ አውቆ ማገዝ በሚገባቸው ቦታ ላይ ህዝቡም እንዲያግዘን አባላቱም እንዲያግዘን ከማድረግ አንጻር የተለዩበት መድረክ ነው። ምናልባት እርምጃ ጋር ተያይዘው የተነሱ ጉዳዮች ምንድን ናቸው? እነዚህ በቁጥር የተጠቀሱ ሰዎች ወደ ጥልቅ ታድሶ ከገባም በኋላ አጠቃላይ እንቅስቃሴያችን ውስጥ የተሰጣቸውን ተልዕኮ እየተወጡ ያሉና ውጤታማ የሆኑ አመራሮች፣ የህዝቡን ፍላጎት የሚያሳኩ አመራሮች አመራርነታቸው እንዲቀጥሉ የተደረገበት፣ የተወሰነ ጉድለት ያለባቸው ደግሞ ከጉድለታቸው እንዲማሩ ካሉበት ደረጃ ወርደው እንዲሰሩ፣ በዛ ሆኖ ደግሞ ያሳዩት ድክመት ምን እንደሆነ አባላቱና ህዝቡ የሚመራው አካል እዛው እየተነገራቸው ከዛ እንዲማሩ የተደረገበት ሁኔታ ነው ያለው። ከፑል ውጭ የሆኑ ደግሞ በድርጅቱ ስነ ምግባር ያስቀመጣቸው የድርጅቱ የራሱ የሆነ ስነ ምግባር አለው። በዛ ሂደት ውስጥ የራሳቸው የሆነ ያንን መመዘኛ ያላሟሉ፣ ያ ደግሞ በአባላቱም ዘንድ ተቀባይነት ያገኘ እነሱም ያመኑበት የተወሰኑ አመራሮች በዚህ ደረጃ እርምጃ ተወስዶባቸዋል። ይሄ ከደረጃ ወረዱ ማለት ከአመራሩ ወይ ደግሞ ከድርጅት ውጪ ወይም ከትግል ውጪ ሆኑ ማለት አይደለም። ሰዎች አመራሮች ይወጣሉ፣ ይነሳሉ። ዞሮ ዞሮ የድርጅቱ ሀብት ናቸው ማለት ነው። እነዚህ ሰዎች ግን ሂደቱ ይሄ ነው የሚመስለው። እስክንድር፣
አንድ ሌላ እርስዎም ተመልክተውት ሊሆን ይችላል፣ በማህበራዊ ሚዲያ እየተነገረ ያለ ነገር በጉባኤው ላይ በኦሮሚያ ክልል ነዋሪ የሆኑ የአማራና የሌሎችም ብሔረሰቦች ተወላጆች በአንዳንድ አካባቢዎች የሚያጋጥማቸውን መፈናቀል በተመለከተም የተነሱ ነጥቦች አሉ። እንዲያውም ፕሬዝዳንቱ አቶ ለማ መገርሳ የድርጅቱ ምክትል ሊቀመንበርና የክልሉ ፕሬዝዳንት ይሄን በተመለከተ አስተያየት ሰጥተዋል የሚሉ ተመልክተውት ከሆነ አላውቅም፣ በአንዳንድ ማህበራዊ ሚዲያዎች እየተገለጸ።